ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ዋትስአፕ group የቴሌግራም አባሎቻችን፣ ሌላ ፕሮግራም ሌላ ቦታም ላይ ይሄ ፕሮግራም የሚደርሳችሁ አድማጮች እንደምን ከርማችኋል? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። እንደው ዛሬ ፕሮግራም በመምራት አብሬያችሁ የምቆየው ዶክተር ዘይኔ አብዱልባስጥ ከቢንት መሐመድ ጋር በመሆን ነው። እናንተ ይዘንላችሁ ጎራ ያልነው ምናልባት ተወርቶ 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 ያለቀለት ነገር ግን የተሻሻለ ሳይሆን ሂደቱ ባለበት እየቀጠለ አስከፊነቱ እየጨመረ በል ከመጥፎነቱ ይልቅ መልካምነት መስሎ ብዙዎችን እየሸወደ ያለ መጨረሻው በጣም የሚከብድና ለህይወታችን አስጊ ከባድ ጠባሳ በተለይ በሴቶች ላይ ጠባሳ ጥሎ የሚሄድ ጉዳይ አንገብጋቢ issue ነው ልናነሳ የምንችለው። ያው ሁለት ተቃራኒ ጾታዎች ባልተፈቀደላቸው መልኩ የሚያደርጉት አጉል ግንኙነት ወይም ደግሞ መቀራረብን በተመለከተ ባጭሩ ግልጽ እንዲሆን boyfriend ወይም girlfriend ብለን የምናውቀው መጠሪያ ያለው ማለት ነው። ኢንሻአላህ እሱን በተመለከተ ነው ሀሳቦችን የምናንሸራሽረው። እንግዲህ ከባድነቱ እናንተም ይሄ መገመት አያቅታችሁም። ሀሳባችሁ እንግዲህ ምናልባት ከፕሮግራሙ በኋላ በዚህ አይነት መልኩ የተሸወዳችሁ በመንታ መንገድ ፕሮግራም ላይ ስናደምጥ ቆይተናል። የምታነሷቸው ሀሳቦችም ካሉ ይሄን በተመለከተ በእህቶቻችሁ በአካባቢ በምታውቁት ሂደት ገጠሙ ገጠሞች ካሉ ልታጫውቱን ትችላላችሁ። ኢንሻአላህ ወደ ዛሬው ፕሮግራም ቀጥታ እንገባለን። እስኪ as a Muslim ሲጀመር ይሄ ነገር የማይፈቀድ ግልጽ የሆነ ነገር ነው እና ጉዳቱስ ምን ያህል አስከፊ ነው የሚሉትን መጨረሻዎችን የምናይበት ሀሳብ ይኖራል። መርሐባ አህለን ወሰህለን ወመርሐበን ቢኪ ቢንት መሐመድ። በዚህ ርዕስ ላይ እስኪ ምን አይነት ሀሳቦችን ተነሻለሽ?
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዘዋጅ ሰይድ የዋትስአፕ እና የቴሌግራም group አባላቶች በሙሉ እንዴት ናችሁ? ኢንሻአላህ ዛሬ ደግሞ በሌላ ርዕስ ተገናኝተናል ማለት ነው። እስከ ዛሬ በተናገርነው እናንተም ባደመጣችሁት ኢንሻአላህ ሁላችንም ተጠቃሚ ሆነን ለለውጥ የምንበቃ ብቁ ዜጎች ምርጥ አቢዶች አላህ ያድርገን ነው የምለው። በዛሬውም ላይ እንደዛው boyfriend እና girlfriend ይሄ issue እንደ ሙሐደራም ሆነ እንደምንም ወጥቶለት ሰምቼ አላቅም። ግን ደግሞ አብዛኛው ሰው በጣም ተዘፍቆበታል፣ በዚህ ሀያት የሚኖርበት ሁኔታ ላይ ነው ያለ ነው። አንዳንዴ ግን ቆም ብለን ማሰብ ማስተንተን ወላሂ ግድ ይለናል። እያንዳንዷን እርምጃ ስንራመድ ይሄን issue ብቻ አይደለም፣ እስኪ ከኔ ሃይማኖት ጋር ከወደፊት future ኤ ጋር ይሄዳል ወይ እያለን እያገናዘብን ነገራቶችን ከስር ከስር መፍታት ብንችል ጥሩ ነው ባይ ነኝ። በእያንዳንዱ የህይወት መርሃችን ላይ በቃ በምንተገብረው ማንኛውም ጉዳይ ማለት ነው። እና boyfriend girlfriend ያው ትርጉሙ የወንድ ጓደኛ ወይም የሴት ጓደኛ ከስሙ ስንነሳ ራሱ ዘላቂነቱ ያጠራጥራል። የኔ ናት ሳይሆን በቃ የወንድ ጓደኛ የሴት ጓደኛ ይመስለኛል። የፍቅር አጋሪን እኔ እያራኩት ነገር ነው። የወንድ ጓደኛ ስል ትንሽ ይከብዳል ማለት ነው። እንደው የምር ከስሙ ተነስተን ስናይ እነዚህ ምዕራባውያኖች ለኛ ብዙ ነገር እያወረሱን ያለው ወላሂ በቃ አልታወቀንም እንጂ ለነሱ በጣም simple issue ነው። ዛሬ አንድ boyfriend ይያዛል፣ ነገ ደግሞ ex boyfriend ምናምን ይላሉ ሁላ። ለምን ትተውታልና ያለፈው boyfriend ነው ምናምን ነገር፣ አሁን ደግሞ አዲስ ይታወቃሉ። Life እንደዚህ ነው እነሱ ጋር የሚገፉት። እነሱ በግ ሆኑና أنعام ሆኑና بل هم أضل አላህ እንዳስቀመጣቸው እነሱ ሆኑና እኛም አብረን የነሱ ተጎታች ተከታይ በቃ ልክ እንደሰለጠነ ሰው አስበን ራሳችንን የእነሱን ቦታ መተካት መቻል የለብንም። እስኪ አንዳንድ issue ዎችን እናንሳና በዚህ ሀያት የተጠመድን እህቶች ወንድሞች ኢንሻአላህ ከሰማን በኋላ ኢንሻአላህ ቢኢዝኒላሂ ተዓላ አላህ በራሴ ሀያት ላይ በቃ ለውጥ እንፈጥራለሁ ብለን የምር የሆነ የቂን ውስጣችን አስገብተን ይህንንም ስንሰማ ደግሞ ለለውጥ እንጂ እንደ እስከዛሬው ሙሐደራዎች ሰምቼ ignore የማደርገው እንዳይሆን አማን አላለሁ ለሁሉም ማለት ነው። ምንድነው ሲጀመር ይሄን የሚያነሳሳው ፍቅር የሚባለው ነገር ነው አይደል? Boyfriend ለመያዝ girlfriend ለመያዝ።
ከፍቅር ራሱ ፍቅር ምናልባት ከመላመድ በኋላ የመጣ ሊሆን ይችላል እና መንገዶችን መክፈት ራሱ ቅድሚያ አንድ ቤተሰብም ሁርያ ብሎ የሚለቀው ነገር ሊኖር ይችላል፣ ወይ ተርቢያ ለማስተማር ሊሆን ይችላል። ሰውየው ደግሞ አጉል ቅርርብነት ራሱ መፍጠር መቻሉ ለዚህ ነገር ይዳርገናል ብዬ አምናለሁ። ቅድሚያ አንዳንዴ ልቅ የሆነ ግንኙነት አለ አይደል?
I'm Muslim የሚለው መርሳት፣ እኔ እኮ ሙስሊም ነኝ፣ እንዴት ይሄን ላደርግ እችላለሁ? ትምህርት ቤት አለ፣ ብዙ ጊዜ በትምህርት ነው፣ by the way school life ላይ ነው የሚታወቀው ይሄ ነገር። በተለምዶ elementary school ላይ በተለይ በቃ አሁን ድሮ ድሮ እንደዚህ አይነት አይታወቅም ነበረ። High school ላይ፣ preparatory ላይ፣ ዩኒቨርሲቲ ላይ ነበረ girlfriend boyfriend ተብሎ የሚታወቀው የነበረው። አሁን ግን ሀቂቃ ነገራቶች ሁሉ የተገላቢጦሽ ነው። በአምስተኛ ክፍል፣ በስድስተኛ ክፍል ገና እንደው ሀቂቃ ሽንት ቤት ሄዶ በስነ ስርዓት ተጸዳድቶ እንኳ የማይመጣ ልጅ ወይም እንደዚህ አይነት በዛ አይነት ሁኔታ ላይ የፍቅር ደብዳቤዎችን ሲያግበሰብስ የሚታይበት ወቅት ላይ ደርሰናል። አስጊ ወላ ሐቂቃ ስለ ፍቅር ምንድን ነው፣ ፍቅር ማለት ምንድን ነው ብሎ አንድ ሰው ወላሂ ኢሕቲላም ማየት ሳይጀምር በዚህ አይነት ሂሳብ ላይ፣ በዚህ አይነት አእምሮ ላይ የተወጠረበት ከባድ ሀያት ላይ ነው ያለ ነውና መስተካከል የሚገባው ነገር አንድ የተርቢያ ችግር ነው ብዬ አምናለሁ ቅድሚያ። ሁለተኛው ደግሞ ሲጀመር ለዚህ ነገር ላይ መጥፎ ግንኙነት የሚኖረን እኮ ቅድሚያ የምናደርጋቸው ግንኙነቶች ናቸው እንደ ቀላል የምናያቸው መስዋዕት ያስከፍሉናል ብዬ አምናለሁ። እስኪ ያንቺን ሀሳቦች ጠለቅ አድርገን እንያቸው እስኪ።
እሺ፣ ዋናው ነገር ያው ለዚህ ደረጃ የሚያበቃን ፍቅር የሚባለው ነገር ነው። ብዙ ጊዜ ሰው እንደዚህ ስትመክረው እንዴ ፍቅር እኮ እውር ነው፣ አትበይ እንደሱ፣ የሚጥልሽን ቦታ አታውቂው ምናምን የሚል መልስ ይሰጡሃል። ራስህን ማሳመን ከቻልክ የማይቀየር ነገር ምንም የለም እና እውር ለምን እንሆናለን? እንደውም በጣም የምናይ ህብረተሰቦች ሆነን የወደፊቱን future በመሳል ነገራቶችን ማስተካከል እንችላለን። ፍቅር አለ፣ ሰው ይወዳል፣ ይወደዳል። ምንም በቃ ይሄ ተፈጥሮ ህግ ነው ማለት አንተ አንድ ሰው አይተህ ሊመች ይችላል፣ ወይ ስራ ቦታው ላይ ስለምታገኘው ወይ በትምህርት ዓለም ላይ በቃ በተለያየ የሆነ ሰው ይመችሃል።
ጎበዝ ስለሆነ፣ ሀብታም ስለሆነ፣ መልከኛ ስለሆነ፣ በየትኛውም አሁን
የሆነ ሰው ልንወድ እንችላለን። ግን ወላሂ ፊት ለፊታችን ልናስቀምጥ የሚገባው የሆነ ትልቅ ቁም ነገር አለን። እኔ የምወደውን ሰው ማጣት አልፈልግም አይደል? እንዳላጣው ደግሞ እኛም በምን መተሳሰር አለብን? ከሃይማኖቱ ጋር እናያይዘው። ያን ሰው በትዳር ላገኘው ጓጓለሁ። ምክንያቱም እወደዋለሁና ከሱ ልጅ መውለድ እፈልጋለሁ። ከሱ ጋር ሀያቴን ሙሉ ደስ በሚል ሁኔታ ቤተሰብ አውቆልኝ ባሏ እየተባልኩ ተከብሬ መኖር እፈልጋለሁ። ይሄን issue ማሰብ ከሆነ ግን ስለ boyfriend ወይም ስለ girlfriend አይደለም አላማ፣ አልጨነቅም።
ማሰብ ያለበት ነው።
ጠይቂያት እሺ ትበለኝ፣ በቃ ሌላው ነገር ይደርሳል የሚል issue ውስጥ አይገባም። ዛሬ ላይ የሆነች ልጅ እንደ ምሳሌ ሳቀርብልህ በትምህርት ቤት በቃ በመንገዷም ሆነ የሆነ ልጅ ወደደች። በቃ ግን ምንድን ነው ግቧን ማስቀመጥ ያለባት? አንደኛ ነገር ያለችበትን ሁኔታ ትስላለች። ተማሪ ናት። ተማሪ ከሆነች እስክትመረቅ family የማይሰማት ከሆነ፣ እሷን በትምህርቷ ትልቅ ደረጃ መድረስ የምትፈልግ ከሆነ ግቧ ላይ መድረስ ትችላለች። በቃ እኔ ተማሪ ነኝ፣ ራሴን መግታት መቻል አለብኝ። ይሄን ነገር ግን በመሀል ማግባት ይችላሉ። ቤተሰቡ እኮ ይሄን ነገር ይደግፋል፣ እኔም ባገባ ችግር የለም አግብቼ እማራለሁ የሚል issue ደግሞ ካለ ይሄ ሰው ለ future ሯ የሚሆናት አይነት ሰው ነው ወይ? የልጆች አባት መሆን ይችላሉ? ቀልደኛ ነው ማለት በቃ ዝም ብሎ ሲገናኙ ቁም ነገር ያልሆነ ነገር አውርቶ የሚለያይ ነው ወይ? Boyfriend ማለት ይሄ ነው? ይሄ እኮ boyfriend አይደለም። የምር ማለት ፍቅር ማለት አንተን ነው ወደ ትልቅ ደረጃ ሊያስተሳስርህ የሚችል። አንተ እሷ ይወዳታል፣ መታገስ መቻል አለበት። ነገራቶች ካልተመቻቹለት እቅጭ አድርጎ በቃ ማቆም፣ እሷን ልቧን ማነሳሳት የለበትም። ነገራቶች ከተመቻቹለት ደግሞ ወዳጅ አይደል ቀጥታ በቃ ሽማግሌ ይልካል። ለማግባት ትልቅ issue ይኖረዋል። ገብቶሃል አይደል? ጊዜያዊ ስሜት ነው። በቃ እኔ ሳስበው boyfriend girlfriend በቃ አያት አለው መሰለቻቸት ምናምን ስለሚመጣ እኮ ነው ብዙ ሰው በዚህ ፍቅረኛ በፍቅር ህይወት የማይቀጥለው። በቃ ምንም የለውም፣ ቁም ነገር የለውም እስካልተሳሰርክ ድረስ ማለት ነው። ይህን ሁላችንም ጭንቅላት ውስጥ መግባት መቻል አለበት። እኔ ዛሬ የያዝኩት boyfriend በምንድን ነው? በቃ እሺ ተመችቶኝ ነው፣ አቋሙ፣ አለባበሱ፣ የሀብታም ልጅ ነው ምናምን፣ እኔን ሲኒማ ይወስደኛል ወይ ደግሞ በቃ በዲንም ዙሪያ አለ እኮ መስጂድ እንዲያስቀራል ምናምን፣ ግን በምንም issue ሳይገናኝ በቃ ፍቅረኛሞች ናቸው፣ ያወራሉ ማታ ማታ፣ ጠዋት እንዲህ የሆነ ጊዜ ይገናኛሉ ምናምን፣ ይሁን ያልተገደበ ሀያት የለም። ወላሂ ጭንቀት እንጂ ሌላ ምንም የሚጨምረው ነገር የለም። እርድና ደግሞ አይደለም በቃ አራዳ አርገህ ራስህን ታስባለህ። ምንም እርድና አይደለም፣ ይሄ ጅህልና ነው ወላሂ። የሆነ በቃ እንደ እንስሳት መመራትን ነው የሚያሳየው። እና አንተ ምን አይነት ሴት ልጅን ብትሆን በጣም ጠንካራ ሆና ለቁም ነገሮቿ ማሰብ መቻል አለባት። እኔ ወላሂ ዛሬ ላይ የሆነ ሰው በቃ አቋሙ ደስ ይላል ምናምን ደንገጥ ብዬ መንገድ ላይ ያየሁት ሁሉ ስለተመቸኝ ተከትዬ እሄዳለሁ እንዴ? አልሄድም። ለምንድን ነው? የነገ ሙስሊም ነው ካፊር እሱን ማጠያየቅ እጀምራለሁ። በቃ ስለምንም ሳላውቅ እኮ ዝም ብዬ እንደ በግ ተከትዬ መሄድ የለብኝም። ብወደው አቋሙ ደስ ብሎኝ ባህሪውን የማውቀው ሰው ከሆነ ራሱ ይሄ ሰው እንዴት ነው ከኔ ሀያት ጋር የሚሄድ አይነት ሰው ነው። እኔ የምፈልገው እኮ እንዲሁ የምመኘው እንዲህ እንዲህ አይነት ሰው ነው። So ይሄ እኔ ጋር ስለማይሄድ ልጅ ስለሆነ ትንሽ step መራመድ መቻል የለብንም። ተማሪ ነሽ፣ ትምህርትሽን እስክትጨርሺ እንደዚህ የእንትን አላማ የማግባት ምናምን አላማ ከሌለሽ አትግቢ እንደዚህ አይነት issue ውስጥ።
ቅጫቸው በቃ ይጠይቅሻል ወንድ ነው። እኔ አሁን አላማ ብዙ አላማ አለብኝ አኺ በቃ I'm busy በቃ ደስ የሚል መልስ ማለት ለራሷ በትምህርቶቿ መውጠር ትችላለች። በደርስ ጉዳዮች በመልካም በመልካም ነገሮች ራሷን busy እያደረገች መቻል ነው ማለት ነው። ስለዚህ ፍቅር የሚለው ጉዳይ ምንድን ነው? እውነት እኔ በአይኔ እይታዬ ስለወደድኩት ከዛ ሲጠይቀኝ እሺ ማለት ነው ያለብኝ ወይስ ነገ እኮ ከነገ ወዲያ ሀያቶች አሉ ማለት ልኖር የማስባቸው የምስላቸው እቅዶች አሉ። ማንም ሰው እያለቀሰ መኖርን አይሻም። ማንም ሰው ደግሞ በትዳር ዓለሙ መከፋትን መፋታትን አያስብም። ይሄን ካለን ደግሞ ከዚች ነው መጀመሪያ ያለብን።
ክብሩን ዕርዱን መስጠት የማይፈልግም።
ሌላው ነገር በጣም በቃ የሚገርመኝ ዛሬ የተያዘ boyfriend ነገ አይያዝም። ያው እንዳልኩ ቁም ነገር ስለሌለው ማለት ነው። ይሄ ነገር ታዲያ ቁም ነገር ያልያዘ ያላዘለ ከሆነ ያሳፍራል እኮ ወላሂ። ትናንት የሆነች ሴት አሁን ጓደኛዬ መታ ምናምን እንዲህ እገሌ ጋ እኮ boyfriend ነበረን፣ ደግሞ ሌላ ስም ጠርታ እገሌ ጋ እኮ boyfriend ነበረን። Boyfriend የሚለው ቃል ደግሞ ከዚህ አይዘልም ስልህ ዛሬ አንድ ሰው ጋር ትተዋወቀና ወንዱም እንደዛው ሴቷን ይዛ ይተዋታል፣ ነገ ሌላ ታምሯለች ይይዛታል፣ ይተዋታል። አይሰለችም? ማለት የሆነ ጊዜ እኮ ወደ ቁም ነገር የምትገባበት ሀያት ሲመጣ ለአንተ ራሱ ለሚስትህ ምን ብለህ ታስረዳለህ? በጣም ያስጠላል።
በጣም ይከብዳል። በጣም
የወንዶቹ መብዛት በቃ ከአንዱ የሆነ ነገር ለምደህ ከአንዱ የሆነ ነገር ለምደህ ደግሞ የተለያየ ባህሪ ለምደህ ልክ የሆነ ትዳር ላይ ጠቅለል ብለህ ስትገባ በቃ ወይ ማውራት ያምርሃል ሌላ ሰው እንደ እስከዛሬው ደግሞ ፈትቼ ልውጣና ልሞክረው የምትለው አይነት ነገር አይደለም።
ነው።
ትዳር የሆነ ተሰትረህ የምትገባበት ራስህን ለማሳመን በጣም ይከብዳል። ይሄን ካሰብክ ደግሞ ጠንክረህ የሚመጡልህን ጥያቄዎች ወንድም ቢሆን ወንዶች በቃ ወላሂ ማስተዳደር አቅም የለኝም በሚልበት ሰዓት ማንም ሴት አይጀንጅም። በቃ የማንንም ሴት አይጠይቅ።
ነው።
ምክንያቱም አላማው አይደለም ልወቃት አብሬያት ሁኜ ልወቃት የሚል ነገር ነው። አሁን በዲን ስም ደግሞ ማለት የሚሰራው ልወቃት በቃ ምን ችግር አለው ላግባት ባልፈልግም ገብቶሃል። አሁን ለማግባት ባልደራጅም ቢደራጅም በቃ ባህሪዋን በማወቅ እችላለሁ፣ ግዴታ እሷ መቅረብ አለብኝ ይላል፣ ይደውላል፣ chat ያደርጋል፣ ያገኛታል ምናምን።
ያ ነው።
ግን ይሄ ሁሉ issue ገና ስለማግባት አላሰበም።
አያሰብም። ይሄ ቅድሚያ
በእነዚህ መሀል ባህሪዋ ቁጡ ናት እንዲህ ያልሆነችኝም ብሎ ይተዋታል።
በአንዲት ኢምንት ጉዳይ በዛች ነገር ጥሏት
በጣም ይሄ ማለት ደግሞ የሴት ልጅ ቀልብ አነሳስተ الرجال قوامون على النساء በቃ እነሱ ጠንካሮች ከሆኑ ወንዶች እንደዚህ አይነት issue ዎች እነሱ መግታት ይችላሉ። ሴቷ እንኳን ብትሄድበት no እኔ አሁን የማስተዳደር አቅም የለኝም ሰው ከሴቶች ፊትና በቃ እየጾመም ቢሆን በስራ ራሱን በመወጠር ራሱን busy አድርጎ ቶሎ መንቀሳቀስ እንደውም ማግባትን ካሰበ እኮ የሆነ ሰው ልክ የሆነ የምትወደው የሚወዳት ሴት ስትመጣ እንዴት ነው ማስተዳደር አልችልም የሚለው ነገር ውስጡ ካለ ለማስተዳደር መቻል በቃ ይጥራል፣ ይተጋል፣ ይሰራል፣ ብር save ያደርጋል፣ የተለያዩ ነገሮችን ይንቀሳቀሳል ማለት ነው።
እንዴት አድርጌ ማድረግ አለብኝ፣ እንዴት መድረስ አለብኝ የሚሉት ሀሳቦች ይመጣል።
እውነት ለቁም ነገር የሚያስብ ከሆነ። ሌላው ነገር ደግሞ ይሄ ከኛ ሃይማኖት ጋር በምን መልኩ ይሄዳል የሚለውን እንዴት ነው እውነት ሐላል ነው ወይ?
ከሸሪዓችን አንጻር እንደ ሲጀመር በ culture ደረጃ እንደ በባህል ደረጃ እንኳን ብናየው እየተለመደ የመጣ ሆነ እንጂ አሁን ነገሮች ሁሉ እየቀሩ መጡ እንጂ ከባህልም አንጻር ያን ያህል ተቀባይነት ያለው ጉዳይ ፈጽሞ አይደለም።
አሳፋሪ ነገር ነው።
በየትኛውም ሃይማኖት የተፈቀደም ነው ብለን አናስብም። አላቅም ብቻ ከዚህ አንጻር ምን ያህል ያዘልቃል፣ ምን አይነት ለዲናችንስ የምንሰጠውስ ቦታና ቂማ ምን ያህል ነው? ሐቂቃ ዲናችን እኮ የከለከለን ሲጀመር ለሱ የሚጠቅመው ለአላህ የሚጠቅመው ነገር እኮ ሆኖ አይደለም። ሐቂቃ እኛን ስለሚጎዳን ብቻ ነው። ኸምር አጠጡ ሲል እኛ ኸምር ስለጠጣን ምንም እናደርገው አይደለም። አላህ Subhanahu Wa Ta'ala ግን ለወደፊት የሚፈጠርብን ጉዳይ ለኛው ለራሳችን አስጊና መጥፎ ነገር ስለሆነ ብቻና ብቻ ወይም ደግሞ ይሄ ሀያትን ወይም አጠቃላይ ህዝብን ከፈሳድ ነገር ጠብቆ አላህ ወደ መልካም ነገር መንገድ ነው ማመላከቻ ነው። ስለዚህ ይሄ ነገር ከሸሪዓችን አንጻር ቅድሚያ ውድቅ ነው። ሰው ለትዳር እንኳን ሲተሳሰብ process ኦቹ ራሱ ግድብ ናቸው። የእውነት ለትዳር ቆርጥ ውሳኔ እንኳን ወሰነን ማለት ነው። እንኳን በ boyfriend ወይም girlfriend በሁለት ተቃራኒ ጾታዎች ላይ የሚደረግ አይነት ሂደቶች በአጠቃላይ እኮ boyfriend girlfriend ሌላ ምንም የለውም። ዚና በሚለው ቢወሰን እኔ ጥርጥር የለውም እሱን ነው ሊተካ የሚችለው።
በጣም
ምክንያቱም አላህ ፍራቻ መሀል ላይ ከሌለበት ባለፈው ኡስታዝ ሙስጠፋ እያለ ነበር ትዳር ያልሆነ ትዳር የሚመስል ትዳር ብሎ የገለጸው አይነት ነው እና ምንም ትዳር አይደለም ግን እንደዛ ይመስላል። ከተዋደዱ life ኣቸውን አብረው ይኖራሉ ልክ እንደ ባለ ትዳሮች መስለው ማለት ነው። አኺር ላይ ግን ተጎጂው ማን ነው ብለን ስንል በሚያሳዝን ሁኔታ ሴቷ ናት። ወንዱ ጋር ምንም የሚፈጠርበት ጉዳይ የለም ማለት አይደለም። በሽታ ካለ በሽታ አብሮ ይመጣል። አላህም ወንጀል አለ፣ ክብርን ዕርድ ማጣት አለ። ከወንድም ቢሆን ብዙ ነገሮች የሚያጣው ነገር አለ። ግን ኻሰተን ግን ወንድ ብቻ ነው ወይ የሚበደለው ብለን ሴት ብቻ ብለን ስናስብ የሴቶች majority በጣም ከባድ ነው። ብዙ ነገሮች መውለድ አለ፣ ክብርን ማጣት አለ፣ ቢክራነትን ራሱ ልጃገረድነትን ማጣት ትልቅ ውድቀት ነው፣ በማይገባ ቦታ ላይ ማለት ነው። ብዙ ሴቶች እኔ የማውቀው እንትን አለ፣ ወንዶች ብዙ ጊዜ የሚፈልጉትን ወንድ ያገኙና ለትዳር ያንን life ካሳለፉ በኋላ ያንን ሁሉ ችግር አንዳንዶቹ ቢክራ ሆኖ ሊያገኛት ይፈልጋል፣ ያምናታል። ለምን አላገባችም ተብሎ ተወስኗልና ማለት ነው። ያኔ እንደዛ ብላ ስትሄድ እሱን ላለማጣት ነኝ ብላ ትገባና በ2 ቀን በ3 ቀን የሚያባርሩ ወላሂ በጣም በርካታ ሰዎች አጋጥመውኛል። በጣም ብዙ ጊዜ ማለት ነው። እርግጥ ክብርንም ይነካል ሐቂቃ። እንዴት ታማኝነት መሆን አንዲት ሴት ልጅ ለትዳር እስከምደርስ ድረስ ራሷን አሳልፋ መስጠት ከባድ ነው የሚሆነው፣ ከአላህም ከቤተሰብም ዘንድ በጣም ከባድ ነገሮች አሉት። እና እስኪ አላስፋውና ነገራቶችን ወደ አንቺ ሀሳብ መለስ እንበል፣ በኋላ የቀሩትን ሀሳቦች እናጠቃላቸዋለን።
ያው ከሃይማኖት አንጻር ያልኩት አንደኛ ይሄ በቃ ምንም የማያጠራጥር ሐራም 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 ነው። ምንም በቃ ዑዝር ልንሰጠው ማንችለው፣ እኔ በዚህ መልኩ እንትን ስላልኩ ነው፣ እኔ እንዲህ ስለሆንኩ ነው ብለን እንኳን ትንሽ ለማስተካከል የማንሞክርበት እንትን ነው፣ በያን ነው፣ በቃ ሐራም ነው ጭራሽ።
የማንደራደርበት ጉዳይ ነው።
ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ማለት አንተ እሱን መንደርደሪያ የምታደርገው ዚናን አንደኛ በቃ boyfriend መያዝህ ነው። ልትጨባበጥ ነው፣ ልትገናኝ ነው፣ ብቻህን ቁጭ ልትል ነው። ይሄ ደግሞ ወደ ዚና በደንብ የማቃረቢያ ወዛማ የሆኑ ስራዎች ናቸው እና ከአላህ ደግሞ ያርቅሃል። በቃ አንተ boyfriend ይዣለሁ እኔ ላይ ተነስቼ ልስገድ እስኪ እንዴት ነው የሚሆነው? ነገ ደግሞ አልቅሼ ዛሬ ዱዓ አድርጌ በቃ
አይጥምም፣ ጣዕሙ አይመጣም። ሲጀመር እኔ እኮ ወንጀለኛ ነኝ፣ እኔ ወንጀለኛ ነኝ የሚለው ስሜት ስላለ ከአላህ ዘንድ ራሱ እያራቀን ይመጣል።
አሁን ዛሬ አልቅሼ ዱዓ አደርጋለሁ፣ ነገ ጧት ስነሳ እሱን በስልክ ላወራ ነው። እንዴት አደርክ እንዴት አደርሽ ልንባባል ነው chat ላይ። እስኪ ይሄዳል። በቃ ወይ እኮ ጭራሽ ምስቅልቅል ያለ ነው የሚሆነው።
በጣም
ሀያቴስ አይጥመኝም። በቃ ልክ እሱ ጋር ሲኒማ ገብተሽ ሊሆን ይችላል እህቴ፣ ወይ ደግሞ አብራችሁ የሆነ መዝናኛ ሄዳችሁ ሊሆን ይችላል። በጣም ፈታ ብለሽ ደስ ብሎሽ ዛሬ ደስ ብሎ መጣው ብለሽ ማታ ግን የሆነ በቃ የሚደብር ስሜት ይሰማሻል። ምክንያቱም አልተጨበጠም። በቃ የህልም ዓለም ነው እየሆነ ያለው።
እናፍራለን። እጅ ለመዝጋት ራሱ ወደ አላህ እጅ ለመዘርጋት ራሱ አያሳፍርም?
ከአላህ ጋር በጣም በጣም
አላህ ረሒም ነው። እንደ አቀባበላችን እንደ አካሄዳችን የሚቀበልበት የራሱ የሆነ ወይ ሊኖረው ይችላል።
አዎ
ግን እሱ ሳይሆን እኛ ረሓ እናገኛለን ወይ ደስታ ጠማአኒና የሚባለውን ነገር
መሆን ያለበት ደግሞ አላህ አንተን ሊቀበልህ የሚችለው ጠቅልል ብለህ ስትገባለት እንጂ ካፋ ነው እንጂ ወጣ ገባ እያልክ ዛሬ አላህን ታብዳለህ፣ ነገ ደግሞ ሄደህ ከእሱ ጋር ታሳልፋለህ።
ادخلوا في السلم كافة አይደለም።
ትናንት ልጁ መስጂድ እየቀረ ነበር፣ ማታ ላይ እሷን ያገኛል። እንዲህ ከሆነ እንዴት ነው አላህን ማለት ወጣ ገባ የሆነ ሰጣ ገባ ነገር አደረግከው እና አላህ ጋር ደግሞ የሆነ ወይ መስመር ይዘህ ቀጥ ብለህ እስኪ ስለ ትዳር እያሰብኩ እኮ ወላሂ የምር ሽማግሌ ከተላከ በኋላ ምናምን እንኳን ማውራት ብትጀምር ሀላል ነው ብለህ ውስጥ ስለሚያምን ውስጥ እርግት ስክን ይላል።
በጣም ከባድ ሀያት ነው የሚሆነው። ና
ይሄኛው ግን ያልተጨበጠ ነገር ስለያዝ ስታወራ እኮ በቃ ነፍስያ ናት። إن النفس لأمارة بالسوء ነውና ደስ ይለይ ይሆናል።
ቢሶ ምናልባት በዛው የሆነ ደስታ አለው የምትለዋወጣቸው ቃላቶች ምናምን ምናምን
Chat ስትደራረግ እንዴት አደርሽ ሲላት በጣም ደስ ይላል። ስጦታ ከሰጣት ስጦታውን በማየት በቃ ልትሰክር ትችላለች።
ባጉል ተስፋ ብዙ እንዋኛለን።
ግን
ግን መለስ ብለን ደግሞ ቆም ብለን ስናስበው ደግሞ ፊነሁ መሸን ضንካ ናም ሱብሃን
ومن أعرض عن ذكري فإن له معيشة ضنكا ይሄ ነው በቃ የጨለማ ህይወት እንድትኖር የያዝከው ነገር ያልተጨበጠ የጨበጥከው ነገር እንዳልጨበጥከው ይሆንብሃል። በቃ እንደዚህ አይነት ሀያት እንድትኖር ያደርጋል።
አጉል ተስፋ ናም
ስለዚህ ከሃይማኖት ጋር ጭራሽ አይሄድም። ሃይማኖትህ ጋር የሚጻረር ነገር ውስጥ ደግሞ ስትራመድ ሀያትህ ከደስታ የራቀ ነው።
በጣም
ወላሂ እየማልኩ ነው የምነግርህ፣ ሀያትህ ከደስታ የራቀ ነው።
ናም
ሁሌ አላህን በማወቅ ነው። ألا بذكر الله تطمئن القلوب ነው። ወላሂ አላህን ስታስታውስ፣ ለአላህ ስትዋደቅ፣ ለሱ ብለህ ስተው ነው ሁሉን ነገር ፈታ የሚልልህ። እጅህ ላይ ብር ላይኖርህ ይችላል።
ናም
የሀብታም ልጅ ላትሆን ትችላለህ። ብር አይደለም ደስታን የሚሰጠው።
ናም
አላህን ማወቅህ ግን ውስጥህ ለሱ ብለህ እኮ የወደድከውን ነገር ስትተውለት በቃ አንተ ራሱ ትደነቃለህ።
ናም
ይህን ብሰራ እስካሁን እኮ እንዲፈታ ብዬ ልኖር ነገር ትላለህ። ወላሂ አልፈልግህም ብለህ ባላህ መንገድ ያልመጣልህን ሰው ስትመልስ ላላህ ብለህ ሲሆን በቃ ረክተህ ረክተህ አታበቃም። እና ይሄን ነገር ለማስተካከል ከእንደዚህ አይነት ሀያት በቃ ፈንቅል ብለን መውጣት መቻል አለብን።
ሱብሓነክ ናም
አለበለዚያ ከአላህ ጋር ያለን አላቃ የሆነ በጣም አደራዳሪ ነው የሚሆነው።
ከባድ ነው ሊሆን የሚችለው። ስለዚህ ጥንቃቄ እንወስድበት ይገባል።
ስለዚህ የዚህን ጉዳይ ሐራምነት ከባድነት ውስጣችንን አሳምነን ገለል ማለት ይገባናል ማለት ነው።
ናም
ሌላው ነገር ጊዜህን መምረጥ መቻል አለብን። በምን አይነት ሁኔታ አሁን እኔ ያስቀኛል። በቃ ስምንተኛ ክፍል አራተኛ ክፍል ምናምን ሲጠያየቁ ማለት ምንድን ነው ሊወዳት ይችላል፣ ልትወደው ትችላለች። ግን እነዚህ ልጆች ምን ተቀርጾባቸዋል ማለት እንዴት ነው ትምህርት ላይ ናቸው እኮ እውነት ይሄ አላቃ ይዘልቅና እስኪጋቡ ድረስ ይቆያል፣ አላሁ አለም ነው። ግን እስከዛ ድረስ በምን አይነት issue ሊሄዱ ነው? በምን አይነት ሁኔታ ሊቀጥሉ ነው? ወላሂ
ባላመኑበት እነሱም እኮ አያምኑበትም።
High school ላይ በቃ ፋሽን ነው። እገሌ ያዛት፣ እገሌን ያዘችው፣ ጠየቃት እኮ አይገርምህም? እምቢ አለችው፣ እሺ አለችው። በቃ እንደዚህ አይነት ወሬ ይወራሉ። ግን ጥንቁቅ ሴት ከሆንሽ፣ ሴት ላይ ነው እኔ በጣም ትኩረት የማደርገው። ምክንያቱም በቃ ዙራ የምታለቅሰው እሷ ናት። ዙራ ተሰማኝ ከሌላ ወንዳ ላይ የምትለው ዙራ እሷ ናት። እና ምንድን ነው መሆን መቻል ያለባት? Just strong በቃ ወላሂ በጣም ድርድር የሌላት ጠንካራ ሴት፣ serious ኮስታራ፣ ትምህርት ገበታ ላይ ነው ያለችው። ቤተሰቡ እንድትማር ብሎ ነው የላካት። ይሄ ራሱ ትንሽ ሊያስይዘን ይገባል። እርድና አይደለም በቃ ወላሂ ወንዶች እቺን ጠይቄያታለሁ። እሺ ላትለኝ ነው ወዳ ምናምን እንደልክ ምናምን መያያዣ ብር ማስያዣ ምናምን።
በጣም በሚገርም ሁኔታ አንድ ላስታውስ ያስታወስሽኝ ነገር ልጄው ከሳውዲ ነው የመጣው። ሐቂቃ ወላሂ በአካል ያወራሁት ልጅ ነው። ከሳውዲ ነው የመጣው እና ልጅቱ በቃ ከሳውዲ ልትመጣ ትንሽ ቀን ተቀጣጥሯ እሱ ቀድሞ ተይዞ ነው የመጣው። ለሱ ብላ ተይዛ ነው የምትመጣው። እና እንዴት ተገናኛችሁ ስለው ወላሂ አራት አምስት ልጆች ነን አለ። እና ልጅቱን እንግዲህ በኢጃዛ ቤት ሲገናኙ በግርዶው ምናምን ሆኖ አንድ ቤት ውስጥ ላይ ነው ተከራተው የሚኖሩት። እና ያን ሁሉ ሲነግረኝ ልጅቱን አለ normally ዘዋ ሰዒድ ከመመሰረቱ በፊት ቆየት ያለ ህይወት ነው። እና ምን አለ፣ አራት አምስት ሆነን እቺ ልጅ በአንድ ቀን እኮ በሆነች ነገር በሆነች proverb ራሱ ልቧን ልወስደው እችላለሁ አለን አንድ ልጅ አለና፣ አይ ጭራሽ አንተ አትችልም እኔ ላደርግ እችላለሁ አለ አንዱ። ሲባባል ወላሂ ፉክክር ውስጥ ገባንና ሁላችንም ተማማልን አለ በአጉል ተስፋ። ከዛ አኺረን እኔ በዚህ በኩል ላይ ብዙ ሀሳቦችን አቀረብኩላትና ሁላችንም chat ማድረግ ጀመርናት አለ። የተለያዩ ሰዎች ሆነን chat ማድረግ ጀመርን ከእሷ ጋር። እና chat ስንደራረግ አላቅም እድሉ የኔ ሆነና ወደ እኔ አመዘነች አለ። ከዛ አልፈልጋትም አለ፣ በፈጽሞ አልፈልጋትም። ውድድሩ ላይ ግን ያስያዝነውን ብር አለ አለ ምናምን ምናምን አለ አለ። ከዛ ላይ አድናቆት አለ፣ እርስ በርሳችን ፍክክር ውስጥ ገብተናል። የኔ መሆን ቻለች። እኔ ተይዤ ስመጣ ለእኔ ብላ እየመጣች ነው አለ። ለአላህ ብለህ እንዳትጎዳት አልኩት። በቃ ከመጣች ለትዳር ህይወት የምትፈልጋት ከሆነ በቃ ሳትጎዳ ወደ ትዳር ህይወታችሁ ግቡ። ይሄን ማድረጋችሁ በጣም አሰቃቂ ነው። እንደ ቀልድ በቃ ማለት የሰውን ህይወት ለመቅጠፍ እንዲህ ተብሎ ሊሆን ይችላል ወደ አንቺ የሚመጣው። ትምህርት ቤት ውስጥ ከአንድ ሰው ጋር በአንድ በርገር ውጭ ላይ ወይም ደግሞ አንድ ፒዛ ሊጋብዘው በዚህ ምክንያት ሊሆን ይችላል ወደ አንቺ የመጣው። ወከዛሊክ ደግሞ ወዲያውኑ አንቺ መርሐባ ብለሽ በምትሄድበት ሰዓት የአንቺን ክብር አለመኖር ነው የሚገምተው። ነገ ነገ ወዲያ ደግሞ እንዳንቺን እንዳገኘ ሁሉ ሌላ አዲስ ሴት ማግኘትን ይፈልጋል። ይህ ሰው ትዳር ላይ አይደለም ያለው፣ ኃላፊነት responsibility የለበትም፣ ልጆች የሉም ከስሩ፣ ቤተሰብ ያወቀው ጉዳይ አይደለም። ስለዚህ የሚፈልገው ምንድነው? ዛሬ አንቺን አገኘ፣ በቃ አዲስ ሰው ደግሞ ይፈልጋል ነገ ነገ ወዲያ። ስለዚህ እንደ ቀልድ ወይም እንደ ሸንኮራ አገዳ ተመጦ መጣልን ከመረጥን እነሆ ያው ነገሮች ግን ያን ነገር የማንፈልግ ከሆነ ዛሬውኑ እድሉ እጃችን ላይ ነው ያለው። በቃ የተገደድንበት ጉዳይ የለም። አላህም ዳዕዋ እያደረገልን ነው። ወደዚህኛው ትክክለኛው መንገድ እባካችሁን ራሳችሁን ቆጥቡ ነው። Culture ኣችንም እነሆ የሚመክረን ነው። እኛም መልእክታችን ነው እያስተላለፍን፣ ዋቂዑም ደግሞ እኛ የምናውቀው ነገር ነው። አንቺም ቁጭ ብለሽ ስታስቢ 5 ደቂቃ ለራስሽ፣ 10 ደቂቃ ለራስሽ ጊዜ ስጭ። እስኪ ቁጭ በይና 10 ደቂቃ 20 ደቂቃ ነው፣ ይሄ ልጅ ምንድን ነው እያደረኩ ነው? ምን አይነት ሀያት ላይ ነው ያለሁት? አላማዬ ምንድን ነው? እናትና አባቶች የሚጠብቁኝ ሀያት በምን አይነት መልኩ ነው? የተኸለቅኩትስ አላማዬ ለምንድን ነው? የሚሉትን እሳቤዎችን ለራስሽ መልሽ። የእውነት በፍቅር ልቦና ሳይሆን ይሄን መመለስ ያለብሽ እንደ ጀጅ የምታደርጊ ወጣ ብለሽ ከነገሩ ወጣ ብለሽ የምትሰጪውን ሀሳብ ወይ አንድ ጓደኛሽ ብታማክርሽ የምትሰጫትን ሀሳብ ለራስሽም በሐቅ ስጪው። አድምጭ ራስሽን ነው ልንል የምንችለው። መርሐባ።
ዋናው ነገር በቃ በትምህርት ዓለምም ሆኚ በስራ ዓለም ላይ ሴቷ እህቴ አላማሽን መዘንጋት የለብሽም። በቃ ታስቀምጫለሽ ገደብ። እኔ እስከ 12 እስካለው ድረስ በጣም ማለት ወላሂ በጣም ልጆች የሚበላሹት እዛ part ላይ ነው። በቃ እዛ ጠሞ እንትን ካሉ ወደ ላይ ከፍ ባሉ ቁጥር በቃ አስተሳሰባቸው ዝም ብሎ ጭምት እየሆነ ነው የሚመጣው። እና ተማሪ ከሆንሽ ትምህርት መጨረስ አለብኝ ብለሽ ካሰብሽ ጥያቄዎችን እዛው ገታ ገታ እያደረግሽ መመለስ ነው የምችለብሽ። ሊያምርሽ ይችላል። ጓደኛሽ አበባ ሰጠኝ ምናምን ብላ ስትመጣ አንቺም የሆነ ስሜት ውስጥሽ ሊፈጠር ይችላል። ግን be strong፣ በቃ ጠንካራ መሆን።
በዒባዳ ራስሽን መወጠር። ልክ እንደዚህ አይነት ጥያቄዎች ሲመጡ እውነት ይሄ ልጅ አፍቅሮኛል የሚለው ጥያቄ ውስጥ ይግባ የሚለውን በማሰብ አላማሽን መቅረጽ መቻል አለብሽ ማለት ነው። ያለን የሰዓት
ናም የአየር ሰዓታችን እያለቀ ነው። ኢንሻአላህ ክብራትና ክብራን ወደዛ ሰይድ ዋትሳፕ ግሩፖች የተወያየነው boyfriend ወይም girlfriend ሁለት ተቃራኒ ጾታዎች በማይፈለግበት ሁኔታ የሚያደርጉትን መጥፎ ግንኙነት በተመለከተ ቆንጆ ሀሳቦችን እየሰጠን ቆይተናል ማለት ነው። የችግሩ ተጋፋጮች ሴቶች ብቻ እንዳላደሉ በእርግጥ ልክ ነው። ላኪን በዙሃኑ ግን ተጎጂዎች እህቶቻችን ናቸው። ልባቸው የሚሰበረው ላይጠገን እንደሚሆን ግልጽ ነው። ስለዚህ የራሳችንን ግንዛቤ እንውሰድ ከወዲሁ ስንል ነው መልእክታችን እናስተላልፈው። የክፍል አንድ ፕሮግራም boyfriend girlfriend የሚለው ፕሮግራማችን ይህን ይመስል ነበር። በክፍል ሁለት ቆንጆ ሀሳቦችን የምናሸራሽርበት ፕሮግራም ይዘን እንደምንመጣ በአላህ ፍቃድ ቃል እየገባን ከወዲሁ እንለያችኋለን። ዶክተር ዜን አብዱልባሲጥ ከቢንቱ መሐመድ ጋር ያደረግነው ቆይታን ይመስል ነበር። እየተደመጠ የሚገኘው እዚሁ ዋትሳፕ group ነው። በሌላ ፕሮግራም አላህ አገናኘን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
تفاءلت لو